ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ከሄዱ ጀምሮ ያለው ሁኔታ በጣም ደስ የሚያሰኝና በእጅጉ ማህበረሰቡን የሚያበረታታ፣ ሀገራችን ወደ ሰላማዊ መንገድ እንድትመጣ የሚያደርግ ጥሩ የሆነ ሀሳብ ነው። ስለዚህ ባለው ነጻነት ወይም የተያዙትን ወይም በአሸባሪው ቡድን የተያዙ አካባቢዎች፣ በተለይ የአማራና የአፋር ክልሎች እነዚህ ነጻ የሆኑ አካባቢዎች አሉ። ነጻ በሆኑት አካባቢዎች በጣም በእጅጉ ነው ደስ እያለን ያለው።
በየቀኑ የሚታዩ ድሎች ደግሞ የእሳቸውና የጀግናው መከላከያ ሰራዊት፣ የፋኖ፣ የተለያዩ የክልል ኃይል ትግል ነውና እጅግ በጣም ደስ የሚል ነው። ሰራዊቱና እሳቸው ያደረጉት አስተዋጽኦ ከፍተኛ ነው። ህዝቡም ደግሞ ነፃ መሆኑን፣ ከጠላት ወገን ነፃ መሆኑ ደግሞ እጅግ በጣም አሁን ትናንትና በገቡበት ጊዜ የታየው መነሳሳት ደስ ይላል።
ክቡር ጠቅላይ ሚኒስትሩ እንዲሁ በጀግንነት ቦታው ላይ ተገኝተውስ ይህንን ጀግና ሰራዊትን በመምራት ለዚህ ድል በመብቃታቸው ለመላው ኢትዮጵያ ሕዝብና ለመከላከያ ሰራዊት በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ።
ኢትዮጵያን አጠፋታለሁ የሚለው ህልም መጨለሙን ሳይ እንደ ማንኛውም ዜጋ ከሚገባው በላይ ደስ ብሎኛል።
ያው ድሮም ጠላት ልብ የለውም ነበረ። እነሱ የጀግኖች ሀገር ላይ ነው እየሄዱ ፎቶ የሚነሱት እንጂ ከዛ የዘለለ አቅምም ልብም እንደሌላቸው እናውቃለን። የተገኘው ድል ደግሞ አመርቂ ነው እላለሁ።
ጦርነቱ እስከሚጠናቀቅ ድረስ እኛ በየአካባቢያችን ደጀን በመሆን አካባቢዎችን በመጠበቅ፣ የሚያስፈልገውን የምግብ አገልግሎት በማቅረብ፣ ቅድም እንዳልኩ የደም ልገሳም ይሆናል። በሌሎችም የተለያዩ ድጋፍ በሚያስፈልገው ሰራዊት እሱን በማድረግ የኢትዮጵያን ነጻነት በጋራ እናረጋግጣለን።
ስንቅ ለሰራዊቱ እያደራጀው፣ እየላኩኝ፣ እያዘጋጀው ለሀገሬ ዘብ መቆም አለብኝ። ዘብ እንደቆሙ እኛም ዘብ እንቆማለን። የኋላ ደጀን ሆነን የፊትም ሆነን እንኖራለን።
ይህን ኢትዮጵያን ሲበዘብዝና ሲቀብር የኖረ ግን ሰው መስሎ የሰይጣን ወይም ደግሞ የሆነ ገጸ ባህሪ የለበሰ ነውና ይህን ደም ጠጭ ቡድን እስከ መጨረሻው መሬት እስከሚገባ ድረስ ያው እኛም ከጎናቸው ነን፣ ማድረግ ያለብንን ነገር እናደርጋለን ብዬ ነው የማስበው።
እኛ በምንችለው በምንሰራበት ቦታ ሁሉ መከላከያ ሰራዊታችን ጎን በመቆም ብሎም እስከ መዝመት ድረስ ማለት ነው። የህይወት መስዋዕትነት ካስፈለገ why not፣ እኔ ማን ነኝ እዚህ ሆኜ እንትን የምለው ማለት ነው። ነገ ቢመጣ እኔን መርጦ የሚተወኝ ነገር አይደለምና እስከ ግንባር ድረስ ሄደን ሀገራችን ነፃ እንድትሆን ለመስራት እኔ እንደ በግል ደረጃ እንኳን ዝግጁ ነኝ ማለት ነው።